ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። የጨዋታው መራዘም ለሊቨርፑል እድል ወይስ ዕዳ? ይህ ብዙውን የሚያተኩረው በእድሉ ነው። ምክንያቱም ይህ ጨዋታ መሰረዙ ለሊቨርፑል እንደኔ እይታ እንዲሁም ደግሞ ዘ አትሌቲክስ ላይ እንዳገኙት መረጃ በጣም ትልቅ እድልን ይዞ የሚመጣ ነው። እንዴት እንደሆነ የምናቀርብላችሁ ይሆናል በዚህኛው ፕሮግራማችን። ለ245ኛ ጊዜ ሊደረግ የነበረው የደርቢ ጨዋታ ነው የተራዘመው። በእንግሊዝ ፕሪሚየር ሊግ እንግዲህ ለብዙ ጊዜ የተካሄደው ደርቢ ይህ ደርቢ ነው። 245 ጊዜ ውድ አድማጮቻችን ምን ያክል እንግዲህ old እንደሆነና ለረጅም ጊዜ እንደተደረገ የሚያሳይ ነው። እንግዲህ ምንም ማካበድ አይደለም። በእንግሊዝ ፕሪሚየር ሊግ ውስጥ ካሉ ትልልቆቹ ደርቢዎች ውስጥ አንዱ ነው። እንግዲህ የሊቨርፑል ተጫዋቾች አርብ ምሽት ሆቴል ውስጥ ነበሩ። ለዚህ ለቅዳሜ ጨዋታ ለመዘጋጀት ሙሉ በሙሉ ዝግጅታቸውን ጨርሰው ነበር። ነገር ግን ከአርብ ምሽት ጀምሮ almost ቅዳሜ ጠዋት ጀምሮ ትልቅ አውሎ ንፋስ ተነስቷል። 70 mile per hour ፍጥነት ያለው፣ ያንን ተከትሎ መንገዶቹ ተዘግተዋል። ህንፃዎችን እያፈረሰ ይገኛል። ይህንን ተከትሎ በዚህ የተፈጥሯዊ ሁኔታ ምክንያት ፖሊስ እና እንዲሁም ደግሞ የአማካሪ ቡድኑ ይህ ጨዋታ እንዲሰረዝ ወስኗል። ውድ አድማጮቻችን፣ ይህ ጨዋታ መሰረዙ ምን ለሊቨርፑል እድሎችን ይዞ ይመጣል? ስለዚህ ፕሮግራም ልንነግራችሁ መጠና። አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ስለዚህ ቶሎ ቶሎ መረጃዎችን ለእናንተ ለማድረስ ነው ጥረት የምናደርገው። ስለዚህ subscribe ማድረጉን አትርሱ። አሁን 14,000 ደርሰናል፣ በእናንተ ጥረት ነው። ስለዚህ ወደ 15,000 የምናደርገውን ጉዞ ደግፉን። አድማጮቻችን፣ የሚሰማችሁንም comment መስጫ box ላይ አስቀምጡልን። ይህ እንግዲህ እድል ለሊቨርፑል ጥሩ የሚባል ነው። ያንን የሆነው ለምንድን ነው ብለን በምናይበት ጊዜ ይህ የሊቨርፑል ቡድን በጣም ጠቃሚ የሆነ ለተጫዋቾቹ እረፍትን ያገኛል። ከዛ ውጭ ተጫዋቾቹ ደግሞ በቤተሰቦቻቸው ጋር እረፍትን እንዲወስዱና ሊቨርፑል በሚገርም ሁኔታ ማክሰኞ እንግዲህ ወደ ጅሮና ይሄዳል። ጅሮናን የሚገጥም ይሆናል። ያ ከባድ የአውሮፓ ቻምፒዮንስ ሊግ ጨዋታ ነው ያለው። በአውሮፓ ቻምፒዮንስ ሊግ ጥሩ ብቃት ላይ የሚገኙት ሊቨርፑሎች ያንን ብቃታቸውን ለማስቀጠል የሚያገኙት እድል ይሆናል። ይህንን ተከትሎ እሁድ ወደ ቻምፒዮንስ ሊጉ ጨዋታ የሚሄዱ ይሆናል። ነገር ግን ትናንት ቅዳሜ በቤተሰቦቻቸው እረፍትን እንደወሰዱ መረጃዎቹ ይጠቁማሉ። ይህ ጥሩ እድል ነው። እንግዲህ አንደኛ እረፍትን ማግኘታቸው ቡድን አንዳንዴ በተለይ ይሄ የፕሪሚየር ሊጉ ፕሮግራም በጣም ያጨናንቃል። በታህሳስ ወር በተለይ ይሄ የ festive period የምንለው የበዓል Christmas፣ ከዛ ውጭ አዲስ ዓመት ስለሚመጣ የነሱ በዚህን ተከትሎ ብዙ ጨዋታዎች ይደረጋሉ። ይህንን እረፍት በዚህ ሰዓት ማግኘት ለሊቨርፑል በጣም አስደሳች ነው። ምክንያቱም ደግሞ ካጋጠማቸው እንግዲህ አቻ ውጤትን መልስ የሚያገኙበት ነው የሚሆን። ከዛ ውጭ ደግሞ የጉዲሰን ፓርክ የመጨረሻ ጨዋታ ነው በሚል ድባቡ በጣም ከፍተኛ የሆነ ድባብ እንደሚጠብቃቸው፣ ማለትም ጨዋታው ትልቅ ተጽዕኖ እንደሚኖረው ይገመት ነበር። ያንንም መውጣት ማለት ይሄ ጨዋታ ከዚህ ፕሮግራም ሲቀየር ወደ ሌላ ቀን በጉዲሰን ፓርክ የማይደረግ ይሆናል። ምክንያቱም ከ25 በኋላ ኤቨርተን ወደ አዲሱ ስታዲየማቸው የሚገቡ ይሆናል። ስለዚህ በአዲሱ ስታዲየም የሚደረግ ይሆናል። ይህ ጥሩ እድል ነው። ከዛ ውጭ የፕሪሚየር ሊግ መሪነታቸውን እንግዲህ ነጥብ ሊያንስ ይችላል። ምክንያቱም ዛሬ አርሰናልም ቸልሲም፣ አርሰናል ከፉልሃም፣ ቸልሲ ደግሞ ሌላኛው የሆነውን ቶተናምን የሚገጥም ይሆናል። ሁለቱ ካሸነፉ የነጥብ ልዩነታቸው ወደ 4 ነጥብ ዝቅ የሚል ይሆናል። ያንን እድል እንግዲህ የሚሰጥ ይሆናል። ነገር ግን ለሊቨርፑል ይህ የሚያሳስብ አይመስለኝም። እንደኔ እይታ ትልልቆቹ ቡድኖች የሆኑት ማንቸስተር ሲቲ አሁን እንግዲህ ከክሪስታል ፓላስ ጋር ነጥብ ጥሏል። ይህ ትልቅ እድል ነው። አሁን ከማንቸስተር ሲቲ ጋር ያለው የነጥብ ልዩነት 9 ነው። አንድ ጨዋታ ሊቨርፑል በእጁ ይዞ ማለት ነው። ያንን ጨዋታ የሚያሸንፍ ከሆነ ደግሞ አሁን የነጥብ ልዩነቱ 8 ነው። ያንን እድል የሚያገኝ ከሆነ ደግሞ ወደ 11 የሚመልሰው ይሆናል። ያ ጥሩ እድል ነው የሚሆኑት። እንግዲህ almost ለሊቨርፑል ያልተጠበቀ የ6 ቀን ረፍት እንዳገኙ ቁጠሩት። ሮብን የተጫወቱት ቻምፒዮንስ ሊግ ማክሰኞ ይጫወታሉ። ይህ ጥሩ እድልን ይፈጥራል። በተለይ ለአርነ ስሎቱ ሊቨርፑል እረፍቶችን ማግኘት በጣም አስፈላጊ ነው። እንግዲህ ከሀገራት ጨዋታ መልስ የገጠሟቸውን ቡድኖች በምታዩበት ጊዜ በተከታታይ ሳውዛምፕተን፣ ሪያል ማድሪድ፣ ማንቸስተር ሲቲ፣ ኒውካስትል፣ አሁን ደግሞ ኤቨርተን ይሆን ነበር። ስለዚህ ይህንን እረፍት ማግኘት በጣም አስፈላጊ ነበር። በተለይ በሪያል ማድሪድ እና በሲቲ ጨዋታ ላይ በጣም ብዙ ጉልበት ስላወጡ በኒውካስትሉ ጨዋታ ላይ የድካም ስሜት ይታይ ነበር። የተከላካይ ክፍሉ ትንሽ ሲቸገር ታይተዋል። ሶስት ጎልም ተቆጥሮባቸዋል። ይህ እንግዲህ በአመቱ ከፍተኛ የጎል የተቆጠረባቸው ጨዋታ ነበር። ስምንት ጎል ብቻ ለተቆጠረበት ሊቨርፑል ሶስት ጎል በአንድ ጨዋታ መግባቱ ትንሽ አስቸጋሪ አድርጎባቸው ነበር። ይህንን ተከትሎ እንግዲህ ሊቨርፑሎች በጣም ጥሩ የሚሆነው ከዚህ በኋላ በተከታታይ ስድስት ጨዋታዎችን በ19 ቀናቶች ውስጥ የሚያደርጉ ይሆናል። በነዛ ጨዋታዎች እረፍትን የሚያደርጉ ይሆናል። በኒውካስትሉ ጨዋታ ራሱ ሴንት ጄምስ ፓርክ ላይ ብዙ ጉልበትን አወጥተዋል። ስለዚህ እረፍት ማግኘታቸው ጥሩ የሚባል ነው። ተከላካዮቻቸውን በደንብ ወደ ጨዋታ ብቃት የሚመለሱ ይሆናል። እንግዲህ ሊቨርፑል በቀጣይ ያሉበትን ጨዋታዎች መደራረብ እዩ። እንግዲህ ይህ ማለት በ19 ቀናቶች ውስጥ ጂሮናን፣ ፉላምን፣ ሳውዛምፕተንን በካራባኦ ካፕ፣ ቶተናምን በሜዳው ከሜዳቸው ውጭ፣ ከዛ ውጭ ሌስተር ሲቲን በሜዳውና ዌስትሃምን በሜዳው የሚገጥም ይሆናል። ስለዚህ ይህንን ተከትሎ ቡድኑ እረፍትን ማግኘቱ በጣም አስፈላጊ ነው የሚያስብል ነው።
ከዛ ውጭ እንግዲህ የኤቨርተኑ ጨዋታ ማስተካከያ የሚደረግለት ከሆነ፣ እንግዲህ ፕሮግራሙ እንደምታዩት ከሆነ ምንም አይነት ክፍተት ቀናቶች የሉትም። ስለዚህ በ2025 የሚደረግ ይሆናል። ከአዲሱ ዓመት በኋላ ያንን እድል የሚያገኙ ይሆናል። ከዛ ውጭ የተጎዱበት ተጫዋቾችም ለመመለስ እድል የሚያገኙበት ይሆናል። ፌዴሪኮ ኪየዛ፣ ጆታ፣ ኮናቴ፣ ብራድሊ፣ ሲሚካስ እንደተጎዱ የምታስታውሱት ነው። እነዚህ ተጫዋቾች ግን ለመመለስ አሁን ጫፍ የደረሱ አሉ። በተለይ አሊሰን፣ ጆታ እና ኪየዛ አሁን ለመመለስ ወደ ሊቨርፑል ዋናው ቡድን ጨዋታ ለመመለስ ጥሩ ብቃት ላይ እንደሚገኙ አርኔ ስሎት ተናግሯል። ኮናቴ፣ ብራድሊ እና ሲሚካስ ግን አሁንም ቢሆን ትንሽ እንደሚቆዩ አርኔ ስሎት ተናግሯል። ያም እንግዲህ ጥሩ እድል ነው። ሌላኛው የማካሊስተር ነው። እንግዲህ ማካሊስተር እንደምታዩት ነው፣ በሀገራት ጨዋታ በቡድኑ ውስጥ በእያንዳንዱ ጨዋታ እየተሳተፈ ይገኛል። እረፍትን ከሚፈልጉ የሊቨርፑል ተጫዋቾች ውስጥ አንዱ ይመስለኛል። ያንን ተከትሎ እንግዲህ የኤቨርተኑ ጨዋታ በአራት ቢጫ ካርድ አምስተኛ ቢጫ ካርድ ስለሚያገኝ ያልፈው ነበር። ነገር ግን አሁን ጥሩ እድልን ይዞለት መጥቷል። ቅጣቱ ወደ ፉልሃም ጨዋታ የሚዘዋወርለት ይሆናል። በጅሮናን ደግሞ በአውሮፓ ቻምፒዮንስ ሊግን በተከታታይ ሁለት ቢጫዎችን በማየቱ የጅሮና ጨዋታ ያልፈዋል። ስለዚህ በተከታታይ ያሉትን ሁለት ጨዋታዎች አይሳተፍም። ይህንን ተከትሎ almost ለሳውዛምፕተኑ ጨዋታ ነው የሚመለሰው። ለሳውዛምፕተኑ ጨዋታ ማለት ደግሞ 2 ሳምንታትን የሚያርፍ ይሆናል። ይህ ጥሩ እድል ነው የሚያመጣው። በተለይ ለማካሊስተር በሀገራት ጨዋታ ብዙ ጉዞዎችን የሚያደርግ ለሀገሩ ወሳኝ ተጫዋች ነው። በፕሪሚየር ሊጉ ለሊቨርፑል ወሳኝ ተጫዋች ነው። ስለዚህ ይህንን እረፍት ማግኘቱ በጣም አስፈላጊ ነው። ሌላኛው ሪያን ግራቨንበርግ ነው። እንግዲህ ሪያን ግራቨንበርግ 90 ደቂቃ እየተጫወተ ያለ ለሊቨርፑል እያንዳንዱ ጨዋታዎች እየተሳተፈ ይገኛል። 18 የፕሪሚየር ሊግ ጨዋታዎችን ተሳትፏል። የቻምፒዮንስ ሊግና የፕሪሚየር ሊግ ጨዋታዎችን ቋሚ ሆኖ ማለት ነው። በሴንት ጄምስ ፓርኩ ጨዋታ ግን ሁለተኛው አጋማሽ ላይ ተቀይሮ እንደወጣ የምታስታውሱት ነው። ያ ምንድነው እረፍት እንደሚያስፈልገውና የጨዋታ rhythm ኣቸው እንዲያገኙም የሚያግዝ ነው የሚሆነው። ይህ ጥሩ እድል የሚያመጣ ይሆናል። ከዛ ውጭ የጅሮናው ጨዋታ ምንም ጫና ያለበት አይመስለኝም። ሊቨርፑል ቡድኑ ያን ያክል የሚሸልስ ቡድን ጠንካራ ቡድን አይደለም። በዘንድሮ የውድድር ዓመት ያምናውን ያክል ጠንካራ አይደሉም። ስለዚህ ያ ጥሩ እድል የሚሰጠው ነው። ስለዚህ እረፍትን ወስደው ሊቨርፑሎች ሁለተኛ ቡድናቸው ማሰለፍ የሚችሉ እንደዚህ ተጫዋቾች እረፍትን መስጠት የሚችሉበት ጨዋታ ይሆናል ብዬ አስባለሁ። ምክንያቱም አንደኛ 15 ነጥብ ላይ ነው ያሉት፣ ያን ያክል አጓጊ የሚሆን አይደለም። ያንን እረፍት መውሰድ የሚያስፈልጋቸው ነው የሚሆነው። ቀጣይ ፒኤስቪ እንደሚገጥሙት። ስለዚህ በእነዚህ ጨዋታዎች እረፍትን መውሰድ ለሊቨርፑል በጣም አስፈላጊ ነው የሚሆነው። ፉልሃምን ጨዋታ በጥንካሬ በሜዳቸው ማሸነፍ የሚጠበቅባቸው ይሆናል። ከዛ ሳውዛምፕተን ነው በካራባኦ ካፕ። ስለዚህ እነዚህን ጥሩ እድሎች የመጠቀም ኃላፊነት ይኖርባቸዋል ሊቨርፑሎች። በተለይ የካራባኦ ካፕ ዋንጫን ማሸነፍ ለሊቨርፑል ሌሎችን ዋንጫ መፎካከርን ያመጣልና ያንን ጥረት የሚቀጥሉ ይሆናል ብዬ እጠብቃለሁ። ስለዚህ የሴንት ጄምስ ፓርኩ ጨዋታ ላይ የሪያን ግራቨንበርግ መውጣትና እረፍትን መውሰድ እንግዲህ ለ6 ቀንም ቢሆን ጥሩ የሚሆን ነው። ያንን training እየሰሩ ከቡድኑ ጋር ስላሉ ያ ጥሩ የሚባሉ እንግዲህ ሊቨርፑል በየካቲት በመጋቢት ብዙ ጨዋታዎች የሚጠብቁት ይሆናሉ። ስለዚህ ደግሞ ከ winter break ከሚባለው ይሄ የ2 ሳምንት ውድድር ቅድመ ውድድር ይሄ አሁን በፕሪሚየር ሊግ ውስጥ አይታችሁ ከሆነ በጥር ላይ እንደ ረፍት አንድ ሳምንት ጨዋታ አይኖርም። ያንን ረፍትም የሚወስዱ ይሆናል። ነገር ግን ይህ ጨዋታ ትንሽ አስቸጋሪ ሊያደርገው የሚችልና መጥፎ ጎን የሚሆነው ወደ ሮብ ሊዘዋወር ይችላል። ማለት በሳምንት አጋማሽ ወደሚደረግ ጨዋታ ከሳምንቱ መጨረሻ ይልቅ ያ ትንሽ አስቸጋሪ ያደርገዋል። የአንፊልዱ ጨዋታም በሳምንት አጋማሽ ነው። ይሄኛውም ጨዋታ በሳምንት አጋማሽ ነው። ከዛ ውጭ በአዲስ ስታዲየምም ቢሆን በቀን በምሳ ሰዓት የሚደረግ ጨዋታ ለደርቢ በጣም ጥሩ ነው፣ ለተቃራኒው ቡድን ማለት ለሊቨርፑል ከሜዳው ውጭ ለሚጫወተው፣ ለኤቨርተን ደግሞ መጥፎ ነው። ነገር ግን ምሽት የሚደረግ ጨዋታ ከሆነ የተለየ ትልቅ ተጽዕኖ የሚፈጥር ጨዋታ ይሆናል። ከዛ ውጭ ኬለርን የሚመለከት ነው። ኬለር ከኒውካስትሉ ስህተቱ በኋላ እረፍትን አግኝቶ ትንሽ ማሰብ እንዲችል የሚያደርገው ነው። ይህንን ደርቢ በፍጥነት አድርጎ ቢሆን ኖሮ ቢሳሳት ብዙ ወቀሳን የሚቀርብበት ይሆናል። ስለዚህ እረፍትን የሚሰጠው ነው የሚሆነው ለኬለር። ስሎት እንግዲህ አርኔ ስሎት በጥሩ ብቃት እንግዲህ ሲቲና ዩናይትድን አሸንፈዋል። ኤቨርተንን የሚያሸንፉ ከሆነ በሊቨርፑል የአሰልጣኝነት ታሪክ ውስጥ የመጀመሪያው አሰልጣኝ ይሆናሉ። ምን ያደረጉ ማለት ነው አድማጮቻችን፣ ሶስቱንም ቡድኖች ማሸነፍ የቻሉ። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።